አዲስ ነገር ልትጀምር ነው።
አሜን።
ሁለት ቁልፍ እጅሽ ላይ ያሳየኛል።
Yes, ሆነ።
ሁለቱም ቁልፎች የቤት ቁልፎች ናቸው። የማገለግለው ጌታ ምስክር፣ እግዚአብሔር ላንተ ይዋጋል።
አሜን።
ካላላላስ ፕራጃካስ ናካቫታስ። እንግዲህ ቁልፍ አልኩኝ አይደል? ዛሬ አዲስ ነገር ልትጀምር ነው።
አዎ። አሜን።
አዲስ ነገር።
አሜን።
ይሄ ደግሞ አለኝ ጌታ፣ እስከ ዛሬ ውጊያ ያለበት ስራዎች ሰርተሃል።
አዎ።
የምትሰራው ስራ ሁሉ ውጊያ አለበት፣ ሰልፍ አለበት። የገዛ ጓደኞች ነው የሚነሱብህ። አጠገብ ያሉ ሰዎች ነው ተነስተው የሚዋጉ፣ የሚሻሙ። ጥለህላቸው ትሄዳለህ። ሰው ማስጠጋት ደግሞ ትወዳለህ። ያስጠጋው ሰው ሰልፍ ያስነሳብሃል፣ ቀስት ይዞ ይዋጋሃል። ጌታ እግዚአብሔር እንደዚህ አለኝ፣ እነዛን ቀኖች ሁሉ ቆጥሬልሃለሁ። የተበደልክባቸውን፣ እንደ ሞኝ የተቆጠርክባቸውን ቀኖች ቆጥሬ አለኝ ጌታ ዛሬ ብዙ ቁልፍ ሰጠዋል።
አሜን። ሃሌሉያ።
አሁን አዲስ ስራ ትጀምራለህ በቅርብ።
አሜን።
ይኸውልህ ክረምት ላይ፣ ሐምሌ ነሐሴ ላይ፣ ዝናቡ ላይ ለአንተ ደግሞ የሚዘንብ ነገር አለ።
አሜን። አሜን። በትክክል።
እ?
በትክክል።
አዎ፣ ሐምሌ ነሐሴ አሁን ክረምቱ ላይ ለአንተም ይዘንብልሃል።
በትክክል። በትክክል። አሜን።
ጌታ እግዚአብሔር ውጊያ፣ ጦርነት፣ ግብ ግብ ካለበት ቦታ በእረፍት ወደምትሰራው ስራ አሻገርኳል።
አሜን።
ይሁን አለ።
ሆነ። ያልከው ነገር ሁሉ በትክክል ነው። እውነት በዚህ ቤት ትክክለኛ ደመና አለ። እግዚአብሔር ትክክለኛ ስራ ይሰራል።
አሜን።
ትክክለኛ እግዚአብሔር ጸጋውን ጨምሮ ጨምሮ ያብዛልህ።
አሜን።
ያልካት ነገርም ትክክል ነው። ባለቤቴ ጋር ነበር የመጣሁት። ምኞቷ ለቅባት ነበር። እኔ እዚህ ቤት ስቀባ አየች። በእሷ ምክንያት ነበር ዛሬ ሌላ ቦታ የመጣሁት። ያልካት ነገር ትክክል ነች። እሷም እዚያ አጠገቤ ላይ ስላለች የምትለው ነገር ከእሷ ጋር የተያዘ ስለሆነ ነው።
እሺ።
በኢየሱስ ክርስቶስም ቅባቱ ልታገኝ ይፈልጋል ምኞቷ ስለሆነ።
ነይ ኑ እስቲ ሁለታችሁ ኑ። እንዴት ነሽ እናቴ?
እግዚአብሔር ይመስገን።
ሰላም ነሽ?
እግዚአብሔር ይመስገን።
ምን አየሽ?
ማለት ምን?
ሲቀባ አይተሽ ነው ወደዚህ እንሂድ ያልሽው?
አዎ፣ እንሂድ አልኩት። ይሄኔ አውቃለሁ አንተ።
እኔን?
አዎ፣ ውጭ ስታገለግለን ሂውስተን መተህ።
ሂውስተን?
አዎ።
Okay።
እና በጣም ነው የምወድህ እና እንደመጣሁኝ እንሂድ አልኩት። ከሱ ጋር።
ኧረ ክብር አላ።
አሜን።
አስከፈትሽለት የሱን ነገር። እረጋጋለሁ አንተ ካልክማ ልቤ ቃልህን ጌታ እረጋጋለሁ አንተ ካልክማ። ትላንትናን አልፌዋለሁኝ በጣም ብሎኛል ረድኤቴ። ኢየሱስ ያድናል። ቅባት ላስቀምጥላችሁ ላይ።
አሜን። ናፍቆቴ ረሃቤ።
አንተ የት ነው የምትኖረው?
እዚህ አዲስ አበባ ነው የምኖረው። ምኞቴ እውነት ለመናገር በዚህ ጉባኤ ፊት እናገራለሁ። ስለ ገንዘብ አይደለም፣ ስለ ሀብት አይደለም። በቃ አይቼዋለሁ። ሴጣንን በየሄድኩበት መቀጥቀጥ ዓላማዬ ነው። ለምን ለማንኛው ነገር ድህነት የሚያመጣው ሴጣን ነው። ትዳር የሚያፋታው ሴጣን ነው። ማጣት የሚያመጣው ሴጣን ነው። ማንኛው ነገር ላይ ሴጣን ስራው ስለሆነ በየሄድኩበት ሴጣን መቀጥቀጥ ነው ምኞቴ። ዓለም በቃ።
ይቀባና ይቀጥቅጠዋ። አሜን ነው። እግዚአብሔር ደግሞ ታውቃለህ፣ ቅባት ሲሰጥ በባዶ አይደለም፣ በበረከት ነው።
አሜን።
በብዙ ሀብት ነው። አናኮ ጀቫና ካቶስ ነግሬሃለሁ። ሐምሌና ነሐሴ ላይ ጠብቅ ብያለሁ። የተበላው ነገር ሁሉ ነው የሚዘንበው እንደ አዲስ።
አሜን።
ማካቫዲያ ፕራሳ የሚበቀልለት ቅባት፣ የሚበቀልለት ቅባት፣ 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 ቅባት ሪታ ሳካ ውሰድ በኢየሱስ ክርስቶስ የሚበቀልለት ቅባት።
አሜን።
አሜን አሜን። ሌሊት ስጸልይለት ነበረ ማለት ይቀይር ጌታውን ማለት ቅርብ ጊዜ ነው የተጋባ ነው በዚህ ወር ማለት ነው በ24 እና በቃ ሚስትን ያገኘ በረከትን ያገኘ ከእግዚአብሔር ዘንድ ሞገስን ይቀበላል ስለሚል የእግዚአብሔር ቃል ማለት ነው።
Praise God. አሜን።
እና ጌታ ሆይ የተያዘ ነገር ሁሉ ይለቀቅ እያልኩ ጸልይለት ነበረ። በቃ ይዣለሁ። ወጣ። ሃሌሉያ።
አብሮ ተለቀቀ።
ተለቀቀ።
ከአንቺ ጋር አብሮ ገባ።
ገባ።
እግዚአብሔር እንደዚህ ያሳየኛል።
ሁለት ቁልፍ እጅሽ ላይ ያሳየኛል።
Yes, ሆነ።
አቼዳ ካፋስ ሁለት ቁልፍ እጅሽ ላይ ያሳየኛል። ሁለቱም ቁልፎች የቤት ቁልፎች ናቸው።
Yes.
አንድ ቤት አይደለም የማየው፣ ሁለት ቤት፣ ሁለት ቤት፣ ሁለት ቤት ተቀበልሽ ዛሬ።
ወሰድኩኝ።
ተቀበልሽ።
ወሰድኩ።
ተቀበልሽ።
ወሰድኩኝ።
እግዚአብሔር ይኸውልሽ ጠላት ከዚህ በፊት እንደመታው ማይመታ፣ ከዚህ በፊት እንደሰበረሽ ማይሰበር ሰጠውሻል። ጌታ ውሰጂ ቁልፍ።
ሆነ በኢየሱስ።
በኢየሱስ ስም ሆነ።
አሜን። ሆነ በኢየሱስ።
እንደ ጌታ ያለ ማንም የለም። ክብርም ባለጠግነትም ሞገስም ቅባትም እቤታችሁ ገባ።
አሜን። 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 ሆነ።
ይሁን አለ።
ሆነ።
ሰኞ ፕሮግራም ላይ የነበራችሁ ሰዎች እስቲ ኢዮስያስ ብዬ ስጣራ ወንድሜ ነው ብላኝ ጌታ ስላንተ እዚህ ሲዋጋልህ ነበር እ እንዴት ነህ?
እግዚአብሔር ይመስገን።
ሰኞ ልትመጣ ነበር?
አዎ፣ ይመሽብኛል ብዬ አጋጣሚ መምጣት አልቻልኩም ነበረ። ሰፈሬ ትንሽ ራቅ ስለሚል ያው ብመጣም ይመሻል ብዬ አስቤ ተነስቼ በቃ ተመልሼ ቀረ።
ያን ቀን የነበርክበትን ሁኔታ እህትህ ታውቅ ነበር?
አይ፣ ብዙ ያን ያህል ብዙ እንደዛ አላወራም እና አልነገርኳትም።
ለማንም አታወራም። የማገለግለው ጌታ ምስክሬ ነው። ግን ዛሬ እግዚአብሔር ላንተ ይዋጋል።
አሜን።
ኢዮስያስ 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 እያልኩ ስጮህ ነበር። እዚህ ጋር እሷ ቁጭ ብላ እግዚአብሔር እሱን ያለበትን ሁኔታ ዛሬ መጨረሻ ነበር።
አሜን።
አደራ ግን እግዚአብሔር በቃ ስለሚል ዛሬ መጥተህ እንድትመሰክርልን።
አሜን።
የእርግማንን ጉልበት ሰብረዋለሁ።
አሜን።
በኢየሱስ ስም ሰብረዋለሁ። በኢየሱስ ስም ሰብረዋለሁ። ይህንን ወንድሜን ስኬቱን የምትከታተል፣ አይምሮን የምትዋጋው የበሽታ አቅም፣ የእርግማን ኃይል፣ የ family ውን ነገር ሁሉ የምታጨነግፍ አውሬ በኢየሱስ ስም ወግቻለሁ፣ ወስጄለታለሁ፣
አሜን።
ወስጄለታለሁ።
አሜን።
ክብር ለጌታ ስጡ። ለምስክርነት እንገናኝ።
ከዛ በፊት ግን በጣም የሚያስገርመውን የእግዚአብሔር ነገር መናገር እፈልጋለሁ።
አንተ ንገረን።
አዎ፣ የዛ ቀን እኔ ለመምጣት ያሰብኩኝ ቀን ከዛ ቀን አንድ ቀን በፊት እግዚአብሔር ከባለቤቴና ከልጄ ጋር ሁለት ልጆች አሉኝና እንደዛ ነበር የምኖረው እና እሷ በህልሟ አንድ ሰው መድረክ ላይ እንዲህ በህልሜ ቁልፍ ሲሰጥህ አየሁ አለችኝ። ከዛም በኋላ the next day ነበረ እና በዩቲዩብ ላይ እየተከታተልኩ just morning ላይ እኔ አላወቅኩም። Title ኡን ሳይ ከፈትኩትና ነገራችሁን የያዘ ስለ ቁልፍ ነበረ። እንደዛ አይነት ስብከት እየሰበክ የነበረ ትምህርት ነበርና እሱን ትምህርት አየሁኝ ጠዋት ላይ ማለት ነው። So የዛን ቀን ነበረ ማታ ላይ እመጣለሁ ብዬ እኔ አስቤ የነበረው ማለት ነው። በቃ እኔ ምስክርነቴን testimony ን ተቀብያለሁ፣ እግዚአብሔር በህልም የተናገረውን እንደሚፈጽመው አውቄያለሁ አለችኝ።
Praise God። ከዛ ጌታ እዚህ ደግሞ ስምህን ጠራ።
በጣም ነው የተገረምኩት።
ኢየሱስ ጌታ ነው።
አሜን።
እግዚአብሔር እንደዚህ አለኝ፣ family ያችሁ ውስጥ ቤተሰብ ውስጥ ነገር የሚያጨነግፍ እባብ፣ የተጀመረ ነገር ዳር እንዳይደርስ ሁሌ በመንገድ ላይ የሚያሰናክላችሁ፣ ያንተንም ስራህን የሚያሰናክል፣ የምታስበውን ነገር ሁሉ የሚያሰናክል ይሄ እባብ እዚህ ቤት ሞተ ዛሬ።
አሜን አሜን።
ለአንተ ብቻ አይደለም ለ family ሁሉ መንገዳችሁን የዘጋውን እባብ መታው።
አሜን።
እርግማናችሁ እዚህ ተቀበረ።
አሜን።
ከዚህ በኋላ የሚታገልህ ነገር አይኖርም።
አሜን።
የሚታገልህ ነገር አይኖርም።
አሜን። I couldn't leap forward። ምንም ምንም leap ማድረግ አልቻልኩም። ትዳር ከያዝኩኝ በኋላ similar ህይወት ላለፉት 6 ዓመታት ተምሬያለሁ፣ እንትን ብያለሁ። ቅድም ትምህርቱ እየተማርን ስለ መውጣት ስትናገር በጣም እየገረመኝ ነበር። ሰው ደውሎ ነው ተፍ ተፍ አትልም ብለው ያሉኝ እና ምንም በቃ እኔ ግን እግዚአብሔር ስለ እኔ ይዋጋል ብዬ ባለሁበት ነገሬ በሙሉ stuck አድርጎ ነው ቁጭ ያልኩት።
አንድ ልጅ አለኝ። ልጄ ስለሱም እንድጸልይለት እፈልጋለሁ። አፉን መናገር challenge አድርጎ
ይናገራል። አሁን ያወራል። ይሄ ልጅ ያወራል። ይሄ ልጅ ማካቫሽ አባስ ኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ከፈትኩት አፍ።
አሜን።
ኡባጋ።
አሜን።
ይሄ ቤት አለኝ እግዚአብሔር የክብሬ ቤት ነው አለኝ።
አሜን።
ክብሬ የሚገለጥበት ቤት ነው አለ። ያለፍካቸው challenge ኦች ሁሉ ለምስጋና ይሆናሉ አለ።
አሜን።
እግዚአብሔር በጣም ትልቅ ከፍታ ላይ ያቆምሃል።
አሜን።
እነዚህን ቀኖች እንዳለፈ ውሃ ትረሳቸዋል።
አሜን።
ይሁን አለ።
ሆነ።